ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በዚህ ሰዓት የሐሳብ ሜዳ የሰበር ቆይታችን በአፍሪካ ህብረት መሪነት የሚካሄደው የሰላም ድርድር የሚካሄድበት ቀን ተገለጸ። ህወሓት በመከላከያ ሰራዊት ምርኮኞች ላይ የፈጸመው አሰቃቂ ግፍ ተጋለጠ። የካይሮ ወታደራዊ ምልመላ በሶማሊያ። እነዚህንና ሌሎች በርካታ ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። በአፍሪካ ህብረት መሪነት የሚካሄደው የሰላም አማራጭ በመጪው ሰኞ ጥቅምት 14 በደቡብ አፍሪካ እንደሚካሄድ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን አስታወቁ። አምባሳደር ሬድዋን ሁሴን የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 በደቡብ አፍሪካ እንደሚካሄድ አሳውቆናል ሲሉ ነው የገለጹት። አክለውም የኢትዮጵያ መንግስት በአፍሪካ ህብረት በኩል ለሚካሄደው የሰላም ንግግር ላይ ለመሳተፍ ያለውን ዝግጁነት በድጋሚ ያረጋግጣልም ነው ያሉት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪው አምባሳደር ሬድዋን ሁሴን። ሆኖም አሁንም መንግስት የኢትዮጵያን ሉዓላዊነት ለማስከበር የሚወስደውን የመከላከል እርምጃ ለማጠልሸት፣ የሐሰት ክስን ለመሰንዘርና የሰላም ሂደቱን ለማደናቀፍ በሚጥሩ አካላት ላይ ያለውን ቅሬታም ይገልጻል ሲሉ ነው አምባሳደሩ በመግለጫቸው ያስታወቁት። ውድ የሐሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚሁ ጉዳይ ጋር በተያያዘ አጠር ያሉ መረጃዎችን ለማከል ያክል የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን እንግዲህ ከትላንትና በስቲያም የአፍሪካ ህብረት የሰላም ድርድሩ የሚካሄድበትን ቀን እስኪያሳውቀን እየጠበቅን ነው የሚል መግለጫ መስጠታቸው የሚዘነጋ አይደለም። እንግዲህ ከዛም በኋላ ነው በዛሬው ዕለት የአፍሪካ ህብረት የሚካሄድበትን ስፍራና ቀን አሳውቆናል የሚለውን መግለጫቸውን የሰጡት። እንግዲህ የኢትዮጵያ መንግስት ሶስተኛው ዙር የህግ ማስከበር ዘመቻና የኢትዮጵያ ሉዓላዊነት የማስጠበቅን ዘመቻ በህወሓት ተገዶ ከጀመረበት ጊዜ አንስቶ ከዛም ቀደም በተደጋጋሚ የሰላም ጥሪን ሲያቀርብ እንደነበር የሚታወቅ ነው። ነገር ግን አሸባሪው የህወሓት ቡድን በማናለበኝነት ተነሳስ በተለያዩ በአፋርና በአማራ ክልል አዋሳኞች ላይ የተለያዩ የሽብር ጥቃቶችን ሲሰነዝር መቆየቱ የሚዘነጋ አይደለም። በተለይም ንጹሐንን በመግደልና የተለያዩ ሰዎችን ከሚኖርበት አካባቢ በማፈናቀል ግፎችን ይፈጽም ነበር። ከዛም በኋላ ሶስተኛ ዙር ጦርነትን በኢትዮጵያ ላይ ከከፈተም በኋላ አይቀጡ ቅጣት እየተቀጣ አሁን በትግራይ ክልል የሚገኙ ዋና ዋና ስትራቴጂክ የሆኑ ተራሮችን ጨምሮ ሽሬን እንዲሁም ደግሞ ሌሎች ከተሞችንም ጨምሮ ለቆ የሚገኘው የሽብር ቡድኑ በአንድ ከተማ ላይ ብቻ እንዲሆን ሆኗል። ከዚህም ጋር ተያይዞ በትላንትናው ዕለት በወጡ መግለጫዎችም የኢትዮጵያ መንግስት የእርዳታ የጫኑ ኮንቮይ መኪናዎች ወደ ተለያዩ የትግራይ ከተሞች እያቀኑ ነበር። እንዲሁም ህወሓት በተለያዩ መጋዘኖች ውስጥ ደብቋቸው የነበሩና ለወታደሮቹ ሲያውላቸው የነበሩ የእርዳታ ዱቄቶችን የኢትዮጵያ መንግስት የተለያዩ የትግራይ ከተሞችን ከተቆጣጠረ በኋላ መጋዘኖችን ክፍት በማድረግ የትግራይ ነዋሪዎች እርዳታውን እንዲወስዱ ማድረጉን በተንቀሳቃሽ ምስል በተደገፈ ማስረጃ ማስታወቁ የሚዘነጋ አይደለም። እንግዲህ አሸባሪው የህወሓት ቡድን ምን ያህል ለሰላም እድል መስጠት እንደማይፈልግና ምን ያህል ለሰላም አማራጮች እድል እንደማይሰጥ ከዚህ በፊትም በተደጋጋሚ አይተነዋል። ከዚህ ቀደምም ድርድሩ እሁድ ይካሄዳል እየተባለ አሸባሪው የህወሓት ቡድን ግን ጥቂት ቀናቶች፣ 3 ቀናቶች ሲቀሩት ድርድሩን እንደማይቀበልና ወደ ስፍራው ልዑካን ቡድንን እንደማይልክም ጭምር ነው በድርጊቶቹም ሲያሳይ የቆየው። እንግዲህ ይህ ድርድር የህወሓትን የማህበራዊ ሚዲያ ክንፎችና የዲያስፖራ አካላቶችን እያስደሰተ የሚገኝ አይደለም። ምክንያቱም የሽብር ቡድኑ ህወሓት ወደ ድርድር ቢመለስ እንኳን ከዚህ በኋላ ህይወቱን ማቆየት የሚችልበት አንዳችም ነገር የለም። በሰጥቶ መቀበል መርህ ሊደራደርበትና ህልውናውን ሊያስጠብቅበት የሚችለው አንድም እጁ ላይ ያለ እድል የለም። ባዶ እጁን ወደ ድርድር ስፍራ የሚያቀናው። ይህ ድርድር ከተካሄደም እንግዲህ የሚካሄደው ትልቁ ጥቅምን ለማስጠበቅ የሚካሄደው ለትግራይ ህዝብ ሰላምና እፎይታን በአጭር ጊዜ ውስጥ ለመስጠትና ለትግራይ ህዝብ ደህንነት ሲባል እንጂ የሽብር ቡድኑ ህወሓት ከዚህ በኋላ በጦርነትም ሆነ በድርድር ራሱን ማስቀጠልና ህይወቱን ማጽናት በኢትዮጵያ ፖለቲካ ውስጥም አለው የሚል ኃይል ሆኖ መቀጠል እንደማይችልም የሚያሳዩ የተለያዩ ፍንጮችም እንዳሉ የሚታወቅ ነው። እንግዲህ የሽብር ቡድኑ በእንደዚህ አይነት ድርድሮች ላይ እሳተፋለሁ እያለ በተደጋጋሚ ጊዜ ለመግዣነት እንደሚጠቀምም የሚታወቅ ነው። በነገራችን ላይ የኢትዮጵያ መንግስት በተለይም ከዚህ ድርድሩንም የጦርነቱንም መንገድ እኩል እያስኬደ እየሄደበት ያለው መንገድ በርካታ ውጤቶችን እያስገኘ ያለ አካሄድ ነው። በተለይም ከውጭ ዲፕሎማሲው አንጻር የኢትዮጵያ መንግስት የሰላም ድርድሩን አለመግፋቱና በድርድሩ ለመሳተፍ ያለውን ቁርጠኝነት በተደጋጋሚ መግለጹ በተለይም የሽብር ቡድኑን ደጋፊዎችና የሽብር ቡድኑ አቀንቃኞች የሽብር ቡድኑ ለሚፈጽማቸው ግፎችና በደሎች ጆሮ የሌላቸው በሰብአዊነት ስም ፖለቲካዊ ንግዳቸውን ለሚያጧጥፉ ነጭ ወያኔዎች ትልቅ ኪሳራን ይዞ የመጣ ሆኖባቸዋል። እንግዲህ በቀጣይ በሚኖሩት አካሄዶች ይህ የድርድር መንገድ እውነት ይሳካል፣ ህወሓት ድርድሩ ላይ ይሳተፋል የሚለው ተጠባቂ ነው። ሌላኛው ተጠባቂው ጉዳይ ደግሞ እንደተባለው የሎጂስቲክስ ጉዳይ ከሆነ በዚህ ሰዓት ወደ ድርድሩ የሚያቀኑት የህወሓት ከፍተኛ አመራሮች እነማን ይሆናሉ? በየትስ በኩል ድርድሩ ይካሄድበታል ወደ ተባለው ወደ ደቡብ አፍሪካ ያቀናሉ የሚለውም ሌላኛው ተጠባቂ አጀንዳ ነው። እንግዲህ የኢትዮጵያ መከላከያ ሰራዊት አሁንም ወደፊት እየገሰገሰ፣ የህወሓት ታጣቂ ኃይልም እየተፍረከረከ፣ የተለያዩ የትግራይ ከተሞችም ነፃ እየወጡ የሚገኙበት ጊዜ ላይ ነው ያለ ነው። በቀጣይ ከዚህ ድርድር ጋር ተያይዞ የሚኖሩ ነገሮች ምን ይዘው ይመጣሉ የሚለውን እንግዲህ ጊዜ የሚመልሰው ይሆናል። አሸባሪው የህወሓት ቡድን በመከላከያ ሰራዊት ምርኮኞች ላይ የሚፈጽመውን ግፍና አሰቃቂ በደል የሚያሳይ ተንቀሳቃሽ ምስል ትላንት ማምሻውን ተሰራጭቷል። አሸባሪው ቡድን ለምርኮኞች ልደትን አከብራለሁ፣ እንከባከባለሁ፣ አጋባለሁም እያለ ፕሮፓጋንዳ ሲሰራ እንደከረመም የሚታወቅ ቢሆንም ትላንትና በተለቀቀውና በርካቶች በማህበራዊ ትስስር ገጻቸው ባሰራጩት ቪዲዮ ላይ ከተማረኩት ወታደሮች መካከል አብዛኞቹ በህወሓት ከፍተኛ በደልና ሰብአዊነታቸው ጥያቄ ውስጥ እስኪገባ ድረስ ከባድ ግፍ እንደሚፈጸምባቸው ያጋለጠም ሆኗል። ሴት ምርኮኛ ሳትቀር ልጅ አለኝ አትግደሉኝ እያለች እየለመነቻቸው እነሱ እጅግ ጠያፍ ስድብን እየሰደቡ እንዳሻቸው ሲያንገላቷት የሚያሳይ ተንቀሳቃሽ ምስል ነው በማህበራዊ ትስስር ገጾች የተሰራጨው። በዓለም አቀፍ የጦርነት ሕግ መሰረትም በምርኮኛ አያያዝ ላይ ትልቅና የጸና ሕግ ቢኖርም እንኳን አሸባሪው የህወሓት ቡድን ግን ይህንን ሕግ በመጣስ የተማረኩ የሀገር መከላከያ ሰራዊቶች ላይ የፈጸመው አሰቃቂ ግፍ እጅግ የሚያስደነግጥና የሚያስነውር ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ትናንት ማምሻውን የተሰራጨው ይህ ምስል የህወሓትን ትክክለኛ ጸባይና የህወሓትን ትክክለኛ ማንነት በግልጽ ያሳየ፣ እውነትም ምን አይነት ግፍና በደልን መፈጸም የማይታክተው፣ በንጹሐን ላይ ለሚሰራው ግፍና በደል ጭራሽ አይምሮ ላይ ኢምንት የምታህል እንኳን ርህራሄ የሌለው ቡድን መሆኑን በግልጽ የሚያሳይ ነው። እንግዲህ ከምርኮኛ አያያዝ ህግ ጋር በተያያዘ ይህንንም ዓለም አቀፉ የተባበሩት መንግስታት ድርጅትን ጨምሮ ሌሎች የሰብአዊ መብት ኮሚሽን እየተመለከቱ ሰምተው እንዳላየ ሆኖ ቢያልፉትም፣ እያዩ እንዳላዩ ቢተውትም፣ ህወሓት ግን እንዲህ አይነት በደሎችንና እንዲህ አይነት ግፎችን መፈጸሙን ሙያዬ ብሎ ተያይዞ አሁንም ቀጥሎበታል። ይህ እንግዲህ የህወሓትን ትክክለኛ ማንነትም የሚያሳይ ነው። የካይሮ ወታደራዊ ምልመላ በሶማሊያ። ካይሮ በሺዎች ለሚቆጠሩ ሶማሊያውያን ወታደራዊ ስልጠና መስጠት መጀመሯ ማነጋገር ጀምሯል። ግብጽ በኤሚሬትስ ፈንድ በሚደረግ ፕሮጀክት ስር በሺዎች የሚቆጠሩ የሶማሊያ ወታደሮችን እየመለመለች መሆኗ ተጋልጧል። የግብፅና የኤሚሬት ወታደራዊና የስለላ ባለስልጣናት በሺዎች የሚቆጠሩ የሶማሊያ ምልምሎችን ለመመዝገብ በማቀድም ባለፉት ሳምንታት ወደ ሞቃዲሾ ሲጎርፉ እንደሚገኝም ነው የሚያሳዩ መረጃዎች እየወጡ ያሉት። በዚህም የማሊ ወታደሮች ወደ ግብጽ ተጉዘው ቀጣይ ወታደራዊ ስልጠና እንዲወስዱ ነው ሀገራቱ የወሰኑት። በመጀመሪያ ዙር መርሃ ግብር 1200 የሶማሊያ ወታደሮች ባሳለፍነው ሳምንት ወደ ግብጽ መወሰዳቸውን የገለጹት የሶማሊያና አካባቢው ገለልተኛ የዜና ምንጮችም ናቸው። በቀጣዮቹ ጥቂት ሳምንታት ውስጥም 8000 ሶማሊያዊ ወታደሮችን ወደ ግብጽ መውሰድ የሚያስችል የምልመላ መርሃ ግብር በግብጽና ኤምሬት ባለስልጣናት መታቀዱም ነው የተነገረው። በፈረንጆቹ 2018 ሶማሊያ በተባበሩት አረብ ኤምሬትስ የሰለጠነውን ሰራዊት በመበተን ሞቃዲሾ የሚገኘው የኤምራት ወታደራዊ ጣቢያ እንዲዘጋ መወሰኗም የሚታወስ ነው። የፎርማጆ መንግስት ያንን እርምጃ የወሰደው በባህረ ሰላጤው የአረብ ሀገራት መካከል የተፈጠረውን ከፍተኛ ፉክክር በሚፈጠረው ተጽዕኖ ሳቢያ ነው በማለትም በርካታ ተንታኞች ሲገልጹ ነበር። የሶማሊያ መንግስት ወደ ግብጽ የሚመለመሉ ወታደሮቻቸውን ጉዳይ በሚስጥር የመያዝ አቋም ነበራቸው የተባለም ሲሆን ወታደሮቹ ስልጠናውን ከጨረሱ በኋላ የሁለቱንም ሀገራት ጥቅም በሀገር ውስጥ በማራመድ ለግብፅና ኤምሬት ቀጠናዊ proxy ጦርነት ሊያገለግሉ የታሰቡ ናቸው የሚለውም የበርካቶች እምነት ሆኗል። ኢትዮጵያ ሶማሊያን ጨምሮ ታሪካዊ አጋሮቿ የትብብር ስትራቴጂን ለማጠናከር አቅምና ፍላጎቱ እንዳላት የሚገልጹት ተንታኞቹ፣ በሌላም በኩል ደግሞ ካይሮ በአፍሪካ ቀንድ ተጽዕኖ ይኖራት ዘንድ ቆርጣ ተነሳለችም ይላሉ። ኢትዮጵያ በአፍሪካ ህብረት ሰላም አስከባሪ ተልዕኮ ስር በሺዎች የሚቆጠሩ ወታደሮቿ በሶማሊያ እንደሚገኙ የሚገልጹት መረጃዎቹ በጦርነት በምትታመሰው ሀገረ ሶማሊያ ውስጥ ሁለት ባላንጣ ወታደሮች መኖራቸው በራሱ አስርተ ዓመታትን ባስቆጠረው የሶማሊያ ግጭት ውስጥ የበለጠ ስጋት አይሆንም ወይ ሲሉ የሚጠይቁም በርካቶች ናቸው።
ግብፅ ለረጅም ጊዜ በሶማሊያ መገኘት ስትፈልግ ቆይታለች። አሁን በሞቃዲሾ የሚገኙ ባለስልጣናት ግብፅ በሶማሊያ ምድር የመጀመሪያውን ወታደራዊ ካምፕ የምትገነባበት የባህር ዳር የቱርክ ጦር ሰፈር አቅራቢያ ለግብፃውያን መሬት ሰጥተዋቸዋል። ሐሰን ሼክ መሐመድ ከሳቸው በፊት የሀገሪቱ ፕሬዝዳንት ፎርማጆ ተቀናቃኝ በነበሩበት ወቅት በውጭ ሀገራት የሚሰለጥኑ ወታደሮችን በማውገዝ ጠንካራ ተቃውሞ ሲያሰሙ እንደነበርም ይታወሳል። ሐሰን ሼክ መሐመድ ከመመረጣቸው በፊት ከገቡት ቁልፍ የቅስቀሳ ተስፋዎች መካከል መንግስታቸው በውጭ ሀገራት የሚደረጉ ማናቸውንም ኮንትራቶች ወታደራዊን ጨምሮ ለሕዝብ ግልጽነት ባለው መንገድ ይሆናል የሚለው አንዱም ነበር። አሁን ወደ ግብፅ ይልኳቸው የጀመሩ ወታደሮች ጉዳይ ጦርነት ለዓመታት ያመሰቃቀላት ሶማሊያን ለውክልና ጦርነትና የማያባራ የጦርነት አውድማነት ይዳርጋታል የሚል ስጋትን ፈጥሯል። ለዓመታት የባህረ ሰላጤው አረብ ሀገራት ጂኦፖለቲካዊ ፉክክር ሰለባ ሆና የቆየችው ሶማሊያ ከ5 ዓመታት ወዲህ የነበረውን ብቻ ስናወሳ ኳታርና ኤምራት በሀገሪቱ ጉዳይ ለተጽዕኖ እያደረጉት የሚገኘው ፍልሚያም ተጠቃሽ ነው። በሶማሊያ ግዛት ውስጥ አንዱ ሌላውን ለመርታት ለሶማሊያ መንግስት ከፍተኛ ገንዘብ እንዲሁም ባሩድ በመስጠትም ይታወቃሉ። ኳታር ለምሳሌ የሶማሊያ ባለስልጣናት በፈረንጆቹ 2018 የተባበሩት አረብ ኤምሬትስን ከፍተኛ መጠን ያለው ገንዘብ በሞቃዲሾ አውሮፕላን ጣቢያ በቁጥጥር ስር እንድታውል፣ ሲቀጥልም የኤምሬት ጦር ሰፈር እንድትዘጋም ተጽዕኖ አድርጋለች። በቅርብ በተደረገው ምርጫ ፎርማጆ መሸነፉ ለኤምሬትስ እፎይታ የፈጠረና በሶማሊያ ፖለቲካዊ መድረክም እንድትመለስ በር ከፍቶላታል። ኤምሬት በሞቃዲሾ የሚገኘውን የጦር ሰፈር እንደገና ለመክፈት አቅዳለችም ነው የተባለው። ለዚህም ቀደም ሲል ባሰለጠነቻቸውና ያስታጠቀቻቸው ወታደሮች መካከል በደርዘን ለሚቆጠሩ የሶማሊያ ወታደሮች ጥሪ ማቅረቧ ነው የተሰማው። የተባበሩት አረብ ኤምሬትስ በአሁን ጊዜ በሺዎች የሚቆጠሩ ወታደሮችን ከፊል ራስ ገዝ በሆነችው ፑንትላንድ እያሰለጠነችና እያስታጠቀች መሆኗ በስፋት የተዘገበም ጉዳይ ነው። አቡዳቢ ለሶማሌላንድ ተገንጣይ ክልል ወታደራዊና የገንዘብ ድጋፍም ታደርጋለች በማለት የሚገልጹትም በርካቶች ናቸው። ይሁንና በቅርብ ይፋ የሆነው የሶማሊያ ወጣቶችን ወደ ግብፅ የመመልመልና የማዘዋወሩ ጉዳይ ኤምሬትን ላልጠበቀችው ተቃውሞ ሊዳርጋት ይችላልም እየተባለ ይገኛል። ይህም ሐሰን ሼክ ውሳኔያቸውን እንደገና እንዲፈትሹ ሊያደርግ ይችላልም በማለት ይገልጻሉ። በተያያዘም ለወታደራዊ ካምፕ የሚሆን ቦታ ከፕሬዝዳንት ሐሰን ሼክ መሐመድ መውሰዷና ይኸውም የቱርክ ጦር ሰፈር ከሚገኝበት የባህር ዳርቻ አቅራቢያ ስለመሆኑም መረጃዎች እየወጡ ይገኛል። ፕሬዝዳንት ሐሰን ሼክ መሐመድ በምርጫው ማሸነፋቸውን ተከትሎ በካይሮ ጉብኝታቸው በህዳሴ ግድቡ ጉዳይ ከአልሲሲ ጋር መምከራቸው የተዘገበም ሲሆን፣ ለሞቃዲሾ በብዙ መለኪያ የከበደ ሚዛን ካላት አዲስ አበባ በፊት የኢትዮጵያ ታሪካዊ ባላንጣዋን ካይሮ በጉብኝት ቀዳሚ ማድረጋቸው የወቅቱ አነጋጋሪ ጉዳይ እንደነበርም አይዘነጋም። ካይሮ የሶማሊያ ወታደሮችን መመልመል መጀመሯ ከፍተኛ ትኩረት ይደረግበት ዘንድም በሶማሊያ ጉዳይ በቀጠናውም ሆነ በአጠቃላይ የውጭ ጉዳያቸው ከግብፅ የሚጻረር ፖሊሲ ያላቸው ሀገራት ጋር ምን የሚያስማማ ነገር ጉዳይ ተገኘ የሚለው አንዱ ነው። ላብነትም ቱርክ በሶማሊያ ያላትን ተጽዕኖ ለመገዳደር ከሞቃዲሾ ጋር ትብብር እንደምትሻ የገለጸችው ከወራት በፊት ነው። ከኢትዮጵያና ኤርትራ ጋር ዓለም አቀፍ ጫናዎችን ተቋቁሞ የቀጠለ ግንኙነት ያላት አቡዳቢ ካይሮ በሶማሊያ እግሯን መትከሏ ሁለቱንም አጋሮቿን ስጋት ላይ የሚጥል እንደሆነም ግልጽ ነው። ጽሑፉ የስሌማን አባይ ልጅ ነው። ውድ የሐሳብ ሜዳ ታዳሚዎቻችን ለሰዓት ያጠናቀርንላችሁ የሐሳብ ሜዳ የሰበር የመረጃ ጥንቅራችን ይችላል ያበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።